በቂጣ የተሰራ ኬክ ነው ብላችሁ አሁን ታምኑኛላችሁ? ከዚህ በኋላ oven የለኝም ወይ bake ማድረጊያ የለኝም ብላችሁ ቤታችሁ መጋገር እየፈለጋችሁ ማትሰሩ ከሆነ ይሄ በጣም በቃ ለሰነፍ ሰው የሚሆን አይነት የኬክ አሰራር ነው። በጣም በጣም ቀላልና የሚያምር ጣፋጭ ኬክ ነው። አብረን እንስራ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ዛሬ መግቢያዬ ላይ እንደተናገርኩት ይዤላችሁ የመጣሁት crepe cake የሚባለው በ crepe የሚሰራ እንደ ቂጣ አይነት ኬክ ነው ማለት ነው። የሚያስፈልገን ነገር መጀመሪያ ስድስት እንቁላል ያደረግኩት፣ ከዛ 1/4 ስኳር፣ ትንሽዬ ጨው፣ 750 ሚሊ ሊትር ወተት፣ 60 ግራም ደግሞ melted የሆነ micro oven ላይ አቅልጣችሁት ወይ ደግሞ room temperature ከሆነ በኋላ ትንሽ መታ መታ ታደርጉታላችሁ። 60 ግራም የሆነ butter እና ትንሽ 1 tablespoon የምትሆን ቫኒላ ጨምሬ በደንብ አድርጌ አዋህደዋለሁ። በደንብ ካዋሃድኩት በኋላ እኔ እዚህ ጋ የተጠቀምኩት የኬክ ዱቄት ነው። ግን በ normal ዱቄት ራሱ ብትሰሩት ምንም አንድ አይነት ነው። እኔ ቤት ውስጥ የነበረኝ የኬክ ዱቄት ስለነበር ነው እንጂ በፍርኖ ዱቄት፣ በማንኛውም ፍርኖ ዱቄት ማድረግ ትችላላችሁ። 300 ግራም የሚሆን ግማሽ ግማሽ cup እያደረጋችሁ ትጨምሩበታላችሁ። ከዛ በደንብ አድርጋችሁ whisk ታደርጉታላችሁ። እዚህ ጋር እኔ በትንሽ በኤሌክትሪክ mixer መታ አድርጌው ነው ይዤላችሁ የመጣሁት። በእጃችሁ የምታረጉ ከሆነ እንዳይጓጉልባችሁ በደንብ አድርጋችሁ ትመቱታና ሸፍናችሁ ፍሪጅ ውስጥ ለአንድ ሰዓት የሚሆን ታቆዩታላችሁ። ከአንድ ሰዓት በኋላ እዚህ ጋር እንደምታዩት non-stick pan ነው መጠቀም ያለባችሁ። Pan ኤን በደንብ አድርጌ ካጋልኩኝ በኋላ ትንሽዬ ዘይት brush አደርገውና ሊጡን የቅድሙን ውህድ ትንሽ ትንሽ እያረኩኝ አረጋለሁ። እኔ እዚህ ጋር ቂጣው አነስ አነስ እንዲልልኝ ነበር የፈለኩት፣ ምክንያቱም ኬኩን ስሰራ ብዙ layer እንዲኖረው ወደ ላይ ማለት ነው። ግን pan ኤ ትልቅ ስለነበረ ለመጋገር በጣም ስቃይ ነበር ያበላኝ። በጣም runny ነው፣ ቀጭን ነው ሊጣችን። ስለዚህ እናንተ more አነስ ያለ pan ተጠቅማችሁ ጥግ እስከ ጥግ እንዲሞላላችሁ እያደረጋችሁ ብትጋግሩ በጣም ቀለል ይላችኋል። እኔ መጋገሪያ ተለቅ ያለ ሆኖ የምፈልገው ሊጥ አነስ ያለ ስለሆነ በጣም አድክሞኝ ነበረ ማለት ነው። እና ጋግሬ ከጨረስኩኝ በኋላ ክሬም ነው የምንሰራው። ለክሬም እናንተ የምትፈልጉትን አይነት ክሬም መጠቀም ትችላላችሁ። መሀል መሀል ላይ የቫኒላ syrup ኡንም ማድረግ ትችላላችሁ። እኔ እዚህ ጋ የተጠቀምኩት heavy cream፣ ያሳያችሁን heavy cream 250 ሚሊ ሊትር አደረግኩኝ። ስኳር ደግሞ 1 tablespoon ከግማሽ ነው ያደረኩት። 1 tablespoon ስኳር ነው ያደረግኩት እና ቫኒላ ትንሽዬ በክዳኗ አደረግኩኝና አደባለኩት ማለት ነው። እዚህ ጋር ስትመቱት ግን በጣም heavy cream ሲመታ ወደ አይብነት የመቀየር ባህሪ ያለው፣ ስለዚህ ወፈር ሲልላችሁ ታቆማላችሁ ማለት ነው። እና turning table ም ለሌላችሁም ደግሞ እንዴት መስራት እንደምትችሉ ላሳያችሁ ብዬ ነው። Just የኔስካፌ ትንሽዬ ቆርቆሮ አለች አይደለ? እሱን ካደረግኩኝ በኋላ ሳህኔን ከላይ አደረግኩኝ። በቃ እንደ turning table በደንብ እያንቀሳቀስኩት እሰራለሁ ማለት ነው። ቂጣውን ካረጋችሁ በኋላ ክሬማችሁን በደንብ አድርጋችሁ እየቀባችሁ ቂጣውን ከላይ ትደርባላችሁ። እኔ መሀል መሀል ላይ ብርቱካን ልጨምርበት ብዬ፣ ልጄ ብርቱካን በጣም ትወዳለች እና ወዳው እንድትበላ ብርቱካን ያደረኩት። እናንተ ግን fruit ኡን መተውም ትችላላችሁ፣ ወይ ደግሞ more እንዲቀላችሁ strawberry ቀጠን ቀጠን አድርጋችሁ ብትከትፉ ወይ ደግሞ በቃ ቀጠን ቀጠና ተደርጎ slice የሚደረጉ ነገር ቢሆን አመቺ ነው። ምክንያቱም ብርቱካኑ የኔ ከፍ ከፍ ስላለ ትንሽ ለእንትን ለማለት ከብዶኝ ነበረ፣ ቂጣውን ለመደርደር ማለት ነው። እና ብርቱካኑን slice አድርጌ ካስተካከልኩኝ በኋላ ክሬም ቀባሁትና ድጋሚ ከላይ አንድ layer ጨምራለሁ ማለት ነው። እንዲህ እያላችሁ ቂጣው እስከሚያልቅ ድረስ ክሬም እየቀባችሁ ቂጣችሁ ማስቀመጥ ነው ማለት ነው።
በጣም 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 ቀላል የሆነ የኬክ አሰራር ነው እውነት። በተለይ እንደዚህ ሰርታችሁ ማታውቁና ብዙ ጊዜ ደግሞ ኬክ ሲሰራ የሚከብደን መሀል ላይ slice እያደረጉ ክሬም መቀባቱና ማስተካከሉ ነው። ስለዚህ ይሄ ለጀማሪዎች በተለይ እና ደግሞ ቤት ከመግዛትም ለበዓል አሁን በተለይ ለዳግማዊ ትንሳኤ በቃ ብትሰሩት ቤት የተሰራ አይመስልም። በጣም በጣም ጣፋጭ የሆነ ነው። Heavy cream ደግሞ አሁን በአቅራቢያችሁ ማታገኙ ከሆነ ወተት፣ 2 cup ወተት እና 2/3 butter አድርጋችሁ እሳት ላይ ትንሽ ደቂቃ ጥዳችሁት ከራሱ እየወፈረ ይመጣል። ከጣዳችሁት በኋላ እሳት ላይ ከዛ heavy cream ለመስራት በቃ በዚሁ በቀላሉ ቤታችን ውስጥ መስራት እንችላለን ማለት ነው። የማታገኙ ከሆነ ማለት ነው። ከዛ እንደዚህ አድርጌ ካስተካከልኩት በኋላ እዚህ ጋር የ butter cream ደግሞ መስራት ለምትፈልጉ ሌላ አማራጭ እያሳየኋችሁ ነው። ቅቤ ግማሽ cup አደረኩኝና ቫኒላና ስኳር 2 tablespoon አደረኩኝ። ከላዩ እንደዚህ አድርጋችሁ መጠቀም ትችላላችሁ። ብዙ አይነት የክሬም አማራጭ እንዳለ ላሳያችሁ በሚል ነው። Heavy cream ኡ ግን more ይሄ ኬክ ላይ ያለውን ክሬም ለማይወድ ሰው በጣም በቃ ጣዕሙ ደስ ይላል። ከባድ የሆነ ብትበሉትም የማይከብድ አይነት ክሬም ነው። እሱን ብትጠቀሙት አሪፍ ነው። እንዳልኳችሁ ቤት ውስጥ መስራት ስለምትችሉ ማለት ነው። እና ኬኬ እንደዛ አድርጌ ከጨረስኩኝ በኋላ ከላዩ fruit ኦችን ለማስቀመጥ አሰብኩኝና ግማሽ cup ስኳርና 1/4 ውሃ አድርጌ አቀለጥኩት። ከዛ በደንብ አድርጌ ወይኔን ካጠብኩኝ በኋላ እዚህ ውስጥ dip አደርገዋለሁ ማለት ነው። ትንሽ እሳት ላይ ከተንተከተከ በኋላ። በነገራችን ላይ ከረሜላ በዚህ way መስራት እንችላለን። በሌላ ቪዲዮ አሳያችኋለሁ። ዛሬ ግን እንዲህ ኬኩን ከላይ decor ለማድረግ ነው ይሄን የተጠቀምኩት። እንደ snack ም በጣም ደስ ይላል ስትበሉት፣ ድርቅ ስለሚል ከላይ ያለው sugar ኡ ከሽ ከሽ እያለ ነው የምትበሉት እና ልጄ በተለይ በጣም ትወደዋለች። እና ይሄን የመሰለ ኬክ በጣም በጣም በትንሽ ደቂቃ ፏ አድርገን ሰራን ማለት ነው። በጣም በጣም ነበር የሚጣፍጠው። ሁላችንም ወደነው ነበር የበላነው። እና እንደዚህ ሰርታችሁ ለዳግማዊ ትንሳኤ በተለይ ፏ በሉ ብሉ። ስለተከታተላችሁኝ አመሰግናለሁ። Bye።